ብሩክ ዛሬም ከሀይሚ ጋር መጥቷል። ሲመጣ ግን የሚወዳትን ከእናቱ ቀጥሎ ትልቅ ቦታ ያላትን ምርጧን ጓደኛውን ለመለየት ትንሽ እየከበደው ነው። እንግዲህ ብሩክ ወደ አዲስ አበባ እንደሚሄድ ተናግሮ ነበርና ሀይሚም ትሄዳለች። መቼ እንደምትሄድ አላወቅኩም። ነገር ግን ብሩክ መለየቱ ትንሽ ከብዶታል ከሀይሚ ማለት ነው። እንግዲህ ሀይሚና ብሩክ ዛሬ በአዲስ ነገር መጥተዋል። ሲመጡም እንግዲህ ናፍቀሽኛል፣ በዚች ዓለም ትልቅ ቦታ ያለኝ ሰው ቢኖር ከእናቴ ቀጥሎ ሁለተኛዋ አንቺ ነሽ። ስለዚህ ስለለይሽ ይከብደኛል፣ ግን ደግሞ ምንም ማድረግ አልችልም በማለት እንግዲህ ብሩክ ትናንትናም እንዲሁም ደግሞ ባለፈው ወደ አዲስ አበባ እንደሚሄድ ተናግሮ ነበር እና ሀይሚዬም ወደ አዲስ አበባ እንደምትሄድ ነግራን ነበር። ያው እንግዲህ የቤተሰብ ናፍቆት ስለሆነ አልሄደችም እና ግን ደግሞ እንደምትሄድ ነግራን ነበር። ከዚህ በኋላ ግን ከባድ ጊዜ ነው የሚመጣው። ማለት የብሩክና የሀይሚ አብረው የመሆን ቪዲዮ የመስራት በጣም የጠበበ ነው። ለምን ቢባል ትምህርት እየመጣ ነው። ሀይሚዬ ነጥብ ይመጣላታል ብዬ አስባለሁ ከእግዚአብሔር ጋር እና ዩኒቨርሲቲ ስለምትሄድ የሀይሚና የብሩክ አንድ ላይ መሆን ቪዲዮ መስራት በጣም የጠበበ ነው እና ውይ እውነት እኛ ራሱ ይደብረናል ማለት ነው። እውነቴን ነው የምላችሁና አዲስ አበባስ ብሩክ ቢሄድም አንቺም ስለምትሄጅ ትገናኛላችሁ ቅርብም ስለሆነ ማለት ነው። ግን ደግሞ ቡታጅራ እኮ ብትቆዩ ጥሩ ነበር። ብሩክ ደግሞ መስራት አለበት፣ አዲስ አበባ ሄዶ መስራት አለበት፣ ህይወቱን መለወጥ አለበት። ከቡታጅራ አዲስ አበባ ትንሽ የተሻለ ነው መሰል እና እንትናም ሲል ነበር አብርሽ ማለት ነው። አዲስ አበባ መስራት ትንሽ ለውጥ አለው፣ ማስታወቂያ ይታይላቸዋል ምናምን እያለ ሲል ነበር። ስለ ዩቱብ በሙሉ ሲናገር ነበር ማለት ነው። እና ስለዚህ ብሩክ ደግሞ ወደ አዲስ አበባ መሄድ ይፈልጋል። ደግሞ ሰርቶም መለወጥ ይፈልጋል። ለእናቱም የገባውን ቃል መፈጸም ይፈልጋል። እንግዲህ ብሩክ ከእናቱ ቀጥሎ ለሀይሚም ትልቅ ቦታ እንዳለው እየተናገረ ነው ማለት ነው። እኛም እናውቃለን ለሀይሚ ትልቅ ቦታ እንዳለህ ማለት ነው። ስለዚህ ሀይሚም ወደ አዲስ አበባ ትሄዳለች። አሁን ላይ ግን ማን ነው ቀድሞ የሚሄደው? ብሩክ ይመስለኛል። ብሩክ ትናንትና ወደ አዲስ አበባ እሄዳለሁ ብሏል፣ ሰምታችሁት ከሆነ ማለት ነው። እና እንግዲህ ትናንትናም ያው ትንሽ ተጨንቆ ነበር፣ የመጨረሻም ተናዶ ነበር እና በሀይሚ አትምጡብኝ ብሏል። በቃ በሀይሚ የመጣ በአይኔ የመጣ ነው፣ ሀይሚዬን እንደ አይኔ ማለት ነው። እንግዲህ አይን አስባችሁታል። አይን ያለ አይን ምንም መንቀሳቀስ አይቻልም አይደለ? ሀይሚዬን እንደ አይኔ እንደ ራሴ ነው የማያት። ስለዚህ በሀይሚ አትምጡብኝ ብሏል። ከዚህ ውጭ ታዲያ በምን አማርኛ ቋንቋ ይናገር ማለት ነው? እና እኛም እንድትዋደዱ አብራችሁ እንድትዘልቁ ነው ምኞታችን። ስለዚህ እንግዲህ ብሩክ አዲስ አበባ ይሄዳል ብዬ ነው የማስበው እና እሱ ነው የሚሄድ ቀድሞ ይመስለኛል። እና ያው ማርክም እዛ ስለሆነ ማለት ነው እነ ሙቢም እዛ ናቸው። ምናልባት እሱ ነው ቀድሞ ሊሄድ የሚችለው ብዬ አስባለሁ። ሀይሚ እሄዳለሁ እያለች ነበር፣ ግን ምናልባት ትንሽ ልትቆይ ትችላለች ወይ ከቤተሰብ ግን ደግሞ አዲስ አበባ እንደምትሄድ ተናግራለች ማለት ነው። የቤተሰብ ታውቃላችሁ፣ ዛሬ ነገ እያሉ ብዙ ያቆዩናል ለመጫወት ምን ሲል መቼም እናት ልጇን አትጠግብምና የሚያለያየን እኮ ስራ ነው። እውነት እኛ ራሱ እኮ ወደን አይደለም ስደት የተሰደድ ነው። እኔ ስደት ስሰደድ እናቴ እያለቀሰች ነው የሄድኩ የመጣሁት ማለት ነው። እውነት አንዳንዴ እውነት ይሄ ገንዘብ የሚባል ከባድ ነው። ሰርቼ እለወጣለሁ ለማለት ከባድ ነው እና በመጀመሪያው ስመጣ ያው እንደዋዛ ነበር የመጣሁት እንደዋዛ ማለት ነው። እና በ15 ቀን ነው ቪዛ ተሰርቶ የላከልኝ፣ አጎቴ ነበር የላከልኝ። ያው አሁን በሁለተኛው ስመጣ ግን ማዘሬ በጣም በጣም እንትን ብላለች፣ ግን ደግሞ ተሎ መመለስ እፈልጋለሁ ምናምን ብያት ነው የመጣውና ስለዚህ ቤተሰብ ሲለያዩት ከባድ ነው ለማለት ፈልጌ ነው። ብሩክም ወዶ ሳይሆን ያው አዲስ አበባ ለቡታጅራ ሰርቶ መለወጥ ስለሚፈልግ ነው ለማለት ፈልጌ ነው። ስለዚህ ሀይሚ እንግዲህ ከብሩክም መለየት በጣም ይከብዳታል እሷ ራሱ ማለት ነው። እንግዲህ ዩኒቨርሲቲም ነጥብ እንደሚመጣላት ተስፋ አደርጋለሁ። ስለዚህ ነጥብ ከመጣላት እሷ ያው ትምህርት ስለምትሄድ ዩኒቨርሲቲ ስለምትሄድ ከብሩክ ጋር ያለውና የሀይሚ አብሮ ቪዲዮ የመስራት በጣም የጠበበ ነው። ምክንያቱም ያው በስንት ጊዜ ይገናኛሉና ይሄ ደግሞ ግድ ነው፣ አላማዋን ማሳካት አለበት። ብሩክ ሲናገር ሰምታችሁት ከሆነ ሀይሚ በጣም ብዙ ህልሞች አሏት፣ ህልሞቿን ማሳካት ትፈልጋለች። እሱም እኮ አሁን አንዳንዴ ብሩክ በጣም አርቆ አሳቢ ነው። አንዳንዴ በሚዲያ እንደዚህ ያፈቅርሻለሁ ምናምን ብሎ እንደዚህ በሚዲያ በቃላት ብቻ የማይናገረው እኮ በቃ ለሀይሚም ስለሚያስብላት ይመስለኛል ብዬ አስባለሁ። ለምን እሷ አሁን ገና ትምህርት ላይ ናት። ትምህርቷን መማር አለባት። በአንድ ልቦናዋ ስለሌላ ነገር ማሰብ የለባትም። ብዙ ህልሞች አሏት ብሏል። እና እንግዲህ ሀይሚ ደግሞ ትምህርቷን ተምራ ጨርሳ ተመርቃ ቤተሰብን ማስደሰት ስለምትፈልግ በጣም ብዙ ህልሞች ስላሏት ብሩክም እንግዲህ ይህንን አስመልክቶ ያው gap ፈጥሮ ይኸው አብረው እየሰሩ ይገኛሉ ማለት ነው። ቢሆንም ግን ሁለታቸው ተለያይተው መኖር ከባድ ነው፣ እውነት ለመናገር ማለት ይነፋፈቃሉ። እውነቴን ነው የምላቸው። እስኪ አንድ ሳምንት ቆይተው ሲገናኙ እዩዋቸው። ቪዲዮው ሲጀመር ጀምሮ ሲያልቅ ማለት ነው በጭቅጭቅ ነው የሚያልቀው። ስለሚነፋፈቁ እኮ ነው። እውነቴን ነው የምላችሁ። እና አሁን ባለፈው አዲስ አበባ ቆይታ ቡታጅራ የመጣች ጊዜ አንድ 3 ቀን ምናምን ነው የሆናቸው። ብሩክ ለምን አላገኘሽኝም፣ ለምን መተሽ አልጠየቅሽኝም ብሎ በጣም ነው በጥያቄ ያፋጠጣትና ሀይሚዬ የት ገባሽ፣ የት ወጣሽ፣ ለምን የት ነሽ እያለ ማለት ነው። እና ትናንትም ሰምታችኋልና ሁሌም እንደዋወላለን፣ ትናንት ግን አልተደዋወልንም እያለች ነበር ሀይሚና ሁሌም ይደዋወላሉ፣ አብረው ነው የሚውሉት። ስለዚህ መላመድ ክፉ ስለሆነ በመላመድ ደግሞ ስትለያዩ በጣም ከባድ ነው። እውነቴን ነው የምላችሁ እና አይደለም እንደዚህ ምርጥ ጊዜ አብረው እያሳለፉ ማለት ነው። እና ብሩክ እና ሀይሚ እንግዲህ ዛሬ ቪዲዮን በጉጉት እንጠብቃለን። I think ብሩክ ነው የሚሄደው ብዬ ነው የማስበው። ሀይሚም ትሄዳለች፣ ግን ዛሬ ready አትመስለኝም ሀይሚ። ብሩክ ግን ወንድ ልጅ ታውቃላችሁ ምንም ጣጣ የለበትም። ባንዴ ነው ተዘጋጅቶ የሚጨርስ። እኛ ሴቶች ነን ብዙ ለመውጣት የሚከብደን እንጂ እና ብሩክ ይመስለኛል ወደ አዲስ አበባ የሚሄደው ያው መስራት ስላለበት ማለት ነው። ብዙ ነገሮችን መስራት አለብኝ ሲል ነበር እና ለዛ ይመስለኛል። እንግዲህ ሁለታቸው ደግሞ ከተራራቁ በስማም በጣም ነው ከባድ ነው እውነት ማለት ቪዲዮ ለመስራት አብረው ለመገናኘት even audience ራሱ ማለት ነው አብራችሁ ነው አብራችሁ ነው ይላል። ያው ብሩክ አሁን አዲስ አበባ ቢሄድም maybe ሀይሚም ትሄዳለች። ሀይሚ ለመሄድ እቅድ አላት ከዚህ በፊት ማለት ነው። ብሩክ አሁን ስለሚሄድ ብቻ ሳይሆን ራሷ የመሄድ እቅድ አላት። ባለፈው ተናግራለች ከአንዴም ሁለቴ በቢኒ ቤት ማለት ነው። እና አብርሽንም ስለምትናፍቅ እንግዲህ ትሄዳለች ብዬ አስባለሁ። ምክንያቱም ሄዳ ተጫውታ መታ ለትምህርቷ መመለስ ስላለባት ማለት ነው። እንግዲህ ትምህርት ደረሰ፣ ወደ ትምህርት ወደ ቁም ነገር ማለት ነው። ምክንያቱም በትምህርት ቀልድ የለም እና ሀይሚዬ ደግሞ ጎበዝ ናት በትምህርቷና ስለዚህ ጥሩ ውጤት እንጠብቃለን። ፈጣሪ ያሰብሽውን ያሳካልሽ ሀይሚዬ። እውነት ደግሞ ወደ ዩኒቨርሲቲ ከመሄዷ በፊት 100,000 ገብታ የ100,000 አክብራ ብትሄድ ደስ ይለኛል። እኔ ምኞቴ ነው፣ ሁሌም ነው የምልና እኔ እንኳን ጀማሪ YouTuber ነኝ። ጀማሪ YouTuber ሁኜ ራሱ የሀይሚን share አደርግላታለሁ የብሩክንም እንዲሁ አንዳንዴ። ግን ሀይሚ 100,000 እንድትገባ አሁን የኔ ቻናል በጣም ትንሽ ነው፣ ጀማሪ YouTuber ነው እና ግን share አደርግላታለሁ ማለት ነው። 100,000 ገብታ አክብራ ወደ ትምህርቷ ብትሄድ ደስ ይለኛል። ብዙ ነው ልፋቷ፣ ብዙ ነው ድካሟ፣ ግን እስካሁን አልገባችም። እስኪ ምናልባት አሁን ትገባለች ብዬ አስባለሁ ማለት ነው። እና እንግዲህ እግዚአብሔር ካለ በዚህ ሳምንት ትገባለች ወደ 100,000። እሱን አክብራ ደግሞ ወደ ትምህርቷ ብትሄድ ደግሞ ነጥቡን ቢመጣላት wow በጣም ደስ ይላል ማለት ነው። ይመጣላታል ብዬ አስባለሁ። ብሩክ እንግዲህ ትናንትና ትንሽ ተበሳጭቶ ነበረ ማለት ነው። ዛሬ እንግዲህ ያው አሪፍ ቪዲዮ ነው ብዬ አስባለሁ ማለት ነው። ሀይሚዬም እንግዲህ እኔም ትናፍቀኛለህ እያለች እንደምታዩት ነው እና ሀይሚ በጣም ነው የምትወደውና ትናንትናም አይታችኋል እንግዲህ በስማም ብሩክ የመጨረሻ ነው የተናደደውና ስለምትከታተሉኝ አመሰግናለሁ።